በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሚን። እዚህ ሰዓት ቀድሶ ባርኮ ስለሰጠን መጀመሪያ እግዚአብሔርን አመሰግናለሁ። በሀገር ውስጥም በሀገር ውጭም ያላችሁ የኦርቶዶክስ ተዋሕዶ አማኞች በጌታ ስም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ዋላችሁ? አሚን። እግዚአብሔር እንደኛ ኃጢአት እንደኛ በደል አይቶ ሳያጠፋን በምሕረቱ በቸርነቱ ጠብቆ እዚህ ሰዓት ስላደረስከን ክብርና ምስጋና ለሱ ይሁን። ዛሬ የመጣሁበት ምክንያት አንድ ሀሳብን ለመግለጥ ብዬ ነው ዛሬ የመጣሁት። ብዙ ጊዜ በኦሮሞኛ ቋንቋ በአርባ ምንጭ ዩኒቨርሲቲ፣ በሐዋሳ ዩኒቨርሲቲ ሆኖ በወልቂጤ ዩኒቨርሲቲ ኮርስ እሰጣለሁ። ግን ዛሬ ለእህትና ወንድሞቼ የኦርቶዶክስ ተከታይ የሆናችሁ ስለ ቤተ ክርስቲያን ጉዳይ እኛ ጉዳይ የሁላችን ጉዳይ መሆኑን አውቃችሁ ሁላችሁ ያላችሁበት ቦታ ጸንታችሁ እንድትቆሙ ነው ሀሳቤ። ምክንያቱም ምንድነው? አለማትን ማየት ነው። አለም እቺ አለም ወዴት እየሄደች ነው የሚለውን ነገር በደንብ ማወቅ አለብን። ብዙዎቻችን ዩቱብም ሆነ በቲክቶክ የራሳችን ብር ለመሰብሰብ ነው እየተሯሯጥን ያለ ነው። ግን ስለ ሃይማኖት ጉዳይ የህይወት ጉዳይ ነው። ሃይማኖት እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት የሆነውን እውነት በሉ፣ ሐሰት የሆነውን ሐሰት በሉ ብሏል። በዚህን ዘመን በዚህን ሰዓት እውነት የምታወራ ከሆነ፣ እውነትን የምትናገር ከሆነ በሰው ዘንድ ተቀባይነት የለህም፣ የታወቀ ነው። ግን እግዚአብሔር ዘንድ ግን ተቀባይነት አለ። የቱ ይሻላል? ከእግዚአብሔር መጣላት ይሻላል ወይም ከሰው መጣላት ይሻላል? አሁን የኛ ምርጫ ነው ማለት ነው። ከሰው ብንጣላ ሰው ያስታርቅናል፣ ወይም ተለይተን መኖር እንችላለን። ከእግዚአብሔር ከተጣላንስ ከባድ ነው የሚሆነው። ከእግዚአብሔር ተለይተን የምንኖር ከሆነ መጨረሻችን ወደ ሲኦል ነው የሚሆነው ማለት ነው። ነፍሳችን ሲኦል ትቃጠላለች ማለት ነው። ስለዚህ ወንድሞቼ አሁን ከመጀመሪያው ጀምሮ ብዙ ስህተቶች እያየን ነው። አሁንም ዋጋ እንዳያስከፍለን ያለንበት ቦታ ላይ ጸንተን መቆም እንዳለብን አስባለሁ። እሱ ምን ማድረግ አለብን? አሁን ወደ መፍትሄ ማምጣት አለብን። ችግር አለ። ብዙ ችግሮች እንዳሉ ሁላችንም እናውቀዋለን። በቤተ ክርስቲያን አካባቢ ላይ ዘረኝነትም እንዳለ፣ ሙስናም እንዳለ፣ መተት የሚሰሩ አካላትም እንዳሉ ብዙ ችግሮች አሉ። ብዙ ችግሮች አሉ። ስለዚህ መፍትሄው ምንድን ነው? መፍትሄ ምንድን ነው የሚለው አንደኛ መፍትሄ ወደ ቤት መግባት ነው። ሁላችን የቤተክርስቲያን ጉዳይ የኔ ጉዳይ ነው ብለን የምናስብ ከሆነ ወደ ቤት መግባት አለብን። ውጭ ሳይሆን፣ ውጭ ሆነን ሳይሆን ወደ ቤት ገብተን የቤተሰብ ውይይት ማድረግ፣ እኔ እበልጣለሁ እንዲህ እሆናለሁ ሳይሆን እግዚአብሔር ያለው ይሁን ብለን ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ስም አለ፣ ሁለትም ከዛ በላይ ሆናችሁ ከተሰበሰባችሁ እኔ በእናንተ መሀል ይገኛል ብሏል። ፍቅር ያለበት ቦታ ላይ እግዚአብሔር ይገኛል። ስለዚህ ጸሎት ማድረግ፣ ሱባኤ ማወጅ፣ እያንዳንዱ አጥቢያ ቤተክርስቲያን ህዝቡ እንዲያደርግ ማድረግ ነው። ከዛ በኋላ በ research ላይ የተመሰረተ ቋሚ የሆነ ነገሮችን ለትውልድ የሚሆን ነገር ማስቀመጥ አለብን ብዬ አስባለሁ። እንጂ በዚህ አካሄድ እየተከፋፈልን የምንሄድ ከሆነ ብዙ ነገሮች እየመጡ እንደሆነ ማወቅ አለብን። አንደኛ ምንድን ነው የምትሉኝ ከሆነ ይሄ ሀያላን ሀገራት የሚባሉ እነ አሜሪካ፣ እነ ካናዳ፣ ሌሎች ሌሎች ሀገራት አሁን እያካሄዱት ያሉት በድብቅ ሴራቸው ዲያብሎስን እንቀበል፣ ቤተ ክርስቲያንን እንተው ነው እየተደረገ ያለው። እንደዛ ነው ሀሳባቸው። እግዚአብሔር አንድ ነው ብለን የምናምነው እኛ ወደ ሌላ እንድንሄድ ነው እየተደረገ ያለው። ይሄ እኮ በጥናት የተሰራ ስንት አመት፣ አሁን አብዛኛው ጊዜ አሁን አይታችሁ ከሆነ አሁን ሰው ወደ ቤተ ክርስቲያን መሄድ ይወዳል ወይም ወደ ኳስ ማየት ነው የሚሄደው? የቱ ነው አሁን አይታችኋል? የቱ ነው? ፊልም ነው መዝሙር ነው? ሙዚቃ ነው መዝሙር ነው የሚመርጠው ሰው? አልኮል ቤት ነው ቤተ ክርስቲያን ነው የሚመርጠው ሰው? እንዲህ ነገሮች እየመጡ ነው። ባለፈው አሁን እንግሊዝ ላይ የተደረገን ነገር አይታችኋል። እዚህ አረብ ሀገራትም አሁን እየተደረገ ያለው። ስለዚህ ምንድነው ቀስ እያልን ቀስ እያልን የዲያብሎስን አሰራር እንድንቀበል ነው እያደረጉን ያሉና እኛ ጸንተን ካልቆመን እዛ ውስጥ መግባታችን አይቀርም። ስለዚህ ክርስቲያኖች ሆይ ተስማምተን መኖር ይሻላል የሚል ሀሳብ አለ። ሁለተኛ በሀገራችን ኢትዮጵያ ብዙ ጥናት ተደርጓል። ብዙ ጥናት አንደኛ የ Islamic movement የሚባል ሀሳብ አለ። ይህን Horn Africa ውን ወደ Arab state ስር እናስገባለን የሚሉ አስተሳሰብ ያላችሁ አካላትም አሉ። ዛሬ አካላት አንተ ነፍጠኛ ነህ፣ አንተ እንዲህ ነው፣ እንዲህ ነገሮች አሉ እና ስለዚህ ጥንቃቄ ማድረግ። ሁለተኛ በዚህ በፕሮቴስታንቲዝም የሚባለው አስተሳሰብ ሰውን ከስርዓት አልባ ከሃይማኖት አልባ እያረጉ ያሉበት ጊዜ ላይ ነው የደረስን ያለ። ሶስተኛ በዋቄፈታ በኩል ዛሬ ኦሮሚያ ውስጥ እየተደረገ ያለው ብዙ ነገሮች አሉ። በሪፍት ቫሊ ዩኒቨርሲቲ በየጊዜው እየተሰጠ ያለው ስልጠና ሃይማኖት ይሄ Islamic እና ክርስትና ሃይማኖት ከውጭ የመጡ ናችሁ ወይም መጤ ናችሁ፣ የኛ ሃይማኖት ዋቄፈታ ነው የሚል አስተሳሰብ መጥቷል። ስለዚህ እነኚህ በሶስቱ ወይም በአራቱ ይሄ ሄዶ ሄዶ ቤተክርስቲያን ላይ ወይም የኛ ላይ፣ ቤተክርስቲያን ማለት እኮ እኛ ነን፣ የእኛ ክርስቲያኖች ነን። እና እንዲህ ነገሮች እየመጡ ስለሆነ አሁን ማድረግ አለብን ምንድነው? ቅድምም ብያለሁ፣ ሁላችን የኔ ይበልጣል የኔ ይበልጣል ሳይሆን ወደ ቤት ገብተን ውይይት አድርገን ወደ ቀድሞ ወይም ወደ አባቶቻችን አካሄድ መመለስ አለብን። ወደዛ ማለት ነው። ሐዋርያት ያስተማሩን የሐዋርያት ትውፊት፣ ሐዋርያት እንዴት አድርጎ ወንጌልን ከኢየሩሳሌም እስከ ዳር እስከ ዓለም ሁሉ ያደርሱበት እንዴት ነው የሚለው ማጥናት አለብን ማለት ነው። በስጋ ፍላጎት ቤተክርስቲያን አካባቢ የሚገቡ አካላትን መምከር፣ ስልጠና መስጠት፣ እንዲህ እንዲህ ነገሮችን ማድረግ እና ቤተክርስቲያንን ከፖለቲካና ከዘረኝነት ነፃ የሆነችውን structure ወይም አሁን administration ነው በጣም አስቸጋሪ አሁን ቤተክርስቲያን ላይ ማለት ፈተና እያመጣው ያለውና እሱ ነገር ላይ በደንብ አድርገን መስራት አለብን። ካልሰራን ግን ብዙ ፈተናዎች እየመጡ ነው። አሁንም ወደፊትም የሚመጡ የሚያስፈሩ ብዙ ነገሮች አሉና ወንድም እህቶቼ የቤተክርስቲያን ጉዳይ የኔ ጉዳይ ነው ብለን የጋራ ውይይት ማድረግ፣ ሀሳብ መለዋወጥ፣ ከአባቶች ጋራ ከህዝብ ጋራ ውይይት ማድረግ አለብን።
አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ ጋር ይሁን።
አህመድ ግራኝና ከዩዲት ጉዲት ወረራ በኋላ ብዙ ቤተክርስቲያን አካባቢ የተከሰቱ በፖለቲካ በኩልም የሆነ በዘረኝነት በኩልም የሆነ መተት የሚሰሩ አካላትም ቤተክርስቲያን ውስጥ ገብተዋል። ይሄ አምነን መቀበል አለብን። አሁን መፍትሄ ምንድን ነው? ችግሩ አለ። አዎ አለ። መካድ የለብንም። አንዳንዴ ኢትዮጵያ ቅድስት ናት እንዲህ ናት አይደለም። ኢትዮጵያ ሀገር ናት፣ በቃ ምድር ናት። በቃ እግዚአብሔር ነው የፈጠረው። ኢትዮጵያ እጆችሽን ወደ እግዚአብሔር ተዘርጋለች ወይም ኩሽ ነው የሚለው። ግን እዛ ላይ ምን ማለት ነው? ህዝቡ ነው። የትም ዓለም ብንሄድ ከእግዚአብሔር የራቀ ህዝብ አለ፣ ወደ እግዚአብሔር የቀረበ ህዝብ አለ። እስካሁን ራሱ የቆየነው እኛ የአባቶቻችን ምሕረት እና ጸሎት ነው፣ እውነት ለማውራት ከሆነ ማለት ነው። ዛሬ እኮ የኢትዮጵያ ምድር ላይ ያልሆነ ነገር አለ፣ ያልሆነ ነገር። እውነት እናውራ ከተባለ፣ እውነት ሕሊና ካለ፣ የእግዚአብሔር ፈሪሃ እግዚአብሔር በልቦናችን ካለ፣ ኢትዮጵያ ምድር ላይ ያልተደረገ በደል አለ አለ ብላችሁ ታስባላችሁ? ዓለም ላይ ያሉ ሀገራት ውጪ ማለት ነው ኢትዮጵያ ላይ እየተደረገ ያለው በደል ብዙ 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 በደል ነው። እግዚአብሔር ግን ይቅር በለን ማለት አለብን። እሱን እንተዋለን፣ ሁላችሁም ስለምታውቁ ማለት ነው። አሁን አውርተን አንጨርስም፣ የኢትዮጵያ ምድር ላይ የተደረገው በደል ማለት ነው። አሁን ግን እኔ ይቅርታ ብዬ በእግዚአብሔር ስም ሁላችሁንም የምጠይቀው ምንድን ነው? እባካችሁ ውይይት እናድርገው። የቤተ ክርስቲያን ጉዳይ የእኛ የሁላችን ጉዳይ ነው። በ40ና በ80 የተጠመቀ ሁሉ የቤተ ክርስቲያን ጉዳይ የእሱ ጉዳይ ነው። የቤተ ክርስቲያን ጉዳይ የጳጳስ ብቻ አይደለም፣ የመነኩሴ ብቻ አይደለም፣ የካህን ብቻ አይደለም፣ የዲያቆን ብቻ አይደለም፣ የሁሉ ነው። የኔም ያንተም የእናንተ የሁላችሁ የቤተ ክርስቲያን ጉዳይ ላይ የቤተ ክርስቲያንን ምስጢር አውጥተን ሚዲያ ላይ ከምናወራ ወደ ቤት ገብተን ውይይት ብናደርገው። አሁን ባለፈው አምቦ ላይ የተከሰተውን አይተናል። ቡራዩ አካባቢ ማርያም ቤተክርስቲያን ላይ የተከሰተውን እኔ እዛ ነበርኩ፣ በዛን ቀን እዛ ነበርኩ። የእግዚአብሔር መድረክ ላይ ቃል እንደመና ከሰማይ የወረደውን የእግዚአብሔር ቃልን የምናወራበት መድረክ ላይ የንጉሱን የጌታችንን የኢየሱስ ክርስቶስን ስም የምንጠራበት መድረክ ላይ ዛሬ ምንድን ነው እየተፈጠረ ያለው? ብጥብጥ፣ ግጭት፣ ብዙ ነገሮች ነው። እባካችሁ ሁለት ጎራ ሆነን የምንሄድ ከሆነ አደጋ አለ። እኔ እውነት ለማውራት ከሆነ ብዙ research አድርጌያለሁ። ብዙ ችግር አለ ገና ቤተ ክርስቲያን ላይ የሚደርሰው ችግር። ስለዚህ ውይይት እናድርገው። ይህን ነገር በውይይት መፍታት አለብን። አባቶቻችን አሁን የተመረጡ አባቶቻችን አሉ፣ ያልተመረጡ አባቶቻችን አሉ። አሁንም ሁለት ቡድን ተፈጥሯል። አሁንም እባካችሁ ወደ ቤት ገብተን ውይይት እናድርገው። ህዝባችንን እኮ እየረበሽን ነው። ወይም እኛ ለስልጣንም ይሆን ይችላል። እኛ የምናውቀው ነገር የለም። እውነት ነው፣ አገልግሎት የለም። ወንጌል ህዝብ ጋር አልደረሰም። ዛሬ ወደ ገጠር ብንሄድ በተለያዩ ነገሮች እኔ አርባ ምንጭ አካባቢም አይቻለሁ፣ ወላይታ አካባቢም አይቻለሁ፣ ሲዳማ አካባቢም አይቻለሁ። እዚህ ወልቂጤ ጉራጌ ሀገረ ስብከትንም አውቀዋለሁ። ኦሮሚያ ክልል አርሲ ውስጥ አውቀዋለሁ። ብዙ ቤተ ክርስቲያን ነው የተዘጋው። ብዙ ህዝብ ከቤተ ክርስቲያን ወጥቷል ወጥቷል። የስላሴ ህንፃ የሆነ ክቡር የሰው ልጅ ዛሬ የሌሎች አዳራሽ ሄደዋል። አብዛኞቹ ዛሬ መጠጥ ቤት ነው ያሉት። አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ አልኮልን እኮ ጠጡ ብላም አትመክርም። ቅዱስ ጳውሎስ ሰካራም መንግስተ ሰማያትን አወርስም ብሎ አስቀምጠዋል።
ስለዚህ ዛሬ መከፋፈሉ ምንድን ነው ታዲያ? እሺ እንዴት እናድርገው? መፍትሄ እናስቀምጥ። አንድ ቡድን ብቻን ይዘን ዘራፍ የምንል ከሆነ ነገ ሁላችን እጣ ፋንታችን መጥፋት ነው የሚሆነው። የእስራኤል ልጆች ወይም የያዕቆብን ልጆች ታሪክ አንብቡ ባካችሁ። የእስራኤል ልጆች ወይም የያዕቆብ ልጆች መሬት ላይ ነው የተጣሉት። መሬት ላይ። ከዛ ምን ሆኖ ሁለት ቡድን ነው የተፈጠረው። 12ቱ ልጆች 10ሩ አንድ group፣ ሁለቱ አንድ group ሆነ። መጨረሻቸው ግን ምን እንደሆነ መጽሐፍ ቅዱስን ማንበብ ነው። እኛ ጋርም እንደዛ ነው እየሆነ ያለ። ዛሬ አንተ ኦሮሞ ነህ፣ አንተ አማራ ነው እየተባባለ ነገ ምን እንደሚፈጠር ሁላችሁም እወቁ። እኔ ከዚህ ደሙ ንጹህ ነኝ። ለዚህ ነው ዛሬ ይሄን ቪዲዮ አደባባይ ላይ እንድናገር ውስጤ የገፋፋኝ በዚህ ነው። እባካችሁ ውይይት እናድርገው። በቃ ከዚህ በኋላ group ኡን ይዞ የሚሮጥ ሰው ክርስቲያን አይደለም። መፍትሄ ማስቀመጥ ነው እኮ፣ በቃ መፍትሄ ማስቀመጥ። ምን እናድርግ? ዛሬ ያልተመረጡ አባቶች እኮ ነገ ይመረጣሉ ብለን አንዳንዴ እኮ ለእግዚአብሔር ብለን ብዙ ነገሮች ማለፍ አለብን እኮ። ብዙ ችግር እንዳለ እኮ እናውቀዋለን። እኔን እኮ አንተ ታድሶ ነው ታድሶ ነህ እያሉ ስንቶቹ ነው የሰደቡኝ። እኔ እኮ የቤተ ክርስቲያን ግቢ ውስጥ አልኮል መግባት የለበትም ስላልኩ ነው ማለት ነው። አለ ግን እኛ ማምለክ ያለብን ማንን ነው? ማየት አለብን ማንን ነው? ክርስቶስን ነው እኮ። እመቤታችን ቅድስት ድንግል ማርያም ነው። ጻድቃን ሰማዕታትን ነው። እነ ቅዱስ አትናቴዎስን፣ እነ ቅዱስ ቄርሎስን፣ እነ ዮሐንስ አፈወርቅ፣ እነ ቅዱስ ያሬድን ነው ማየት አለብን። የቀደሙትን አባቶቻችንን ተመልከቱ ነው ያለው። ስለዚህ እኛ እውነትን ይዘን ክርስቶስን መከተል አለብን። ስለዚህ ይሄ እንዲህ አይነቶች ግጭት ቤተክርስቲያን አካባቢ ላይ እንዳይፈጠር እባካችሁ ሰንበት ተማሪም የሆናችሁ፣ ኮሚቴም የሆናችሁ፣ ዲያቆናትም የሆናችሁ ቡድን ከመፍጠር ወደ አንድነት እንምጣ፣ ውይይት እናርገው፣ መፍትሄ እናስቀምጥ። ካልሆነ እያንዳንዳችን ላይ የሚመጣውን አደጋ ብዙ አደጋዎች አሉ ነው የምላችሁ። እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ በቸርነቱ ለአገራችን ለቤተ ክርስቲያን ሰላም ያወርድልን። ሁላችሁ ጸልዩ ከአባቶቻችን ጋር።